ጤና ይስጥልኝ። ይህ ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን አራተኛው ዓመታዊ የኮፓ ኮካ ኮላ ብሔራዊ የታዳጊ ወጣቶች የእግር ኳስ ውድድር በይፋ መጀመሩን አስመልክቶ የተሰጠውን ጋዜጣዊ መግለጫ እንመለከታለን። አብራችሁን ቆዩ። ሰኔ 6 ቀን 2010 ዓ.ም ኮካ ኮላ አራተኛውን ዓመታዊ የኮፓ ኮካ ኮላ እግር ኳስ ውድድር መጀመር በይፋ አብስሯል። የውድድሩ መክፈቻ የኢትዮጵያ እግር ኳስ ፌዴሬሽን ባለስልጣናት፣ የኢትዮጵያ ወጣቶች ስፖርት አካዳሚ ተወካዮችና የኮካ ኮላ ኩባንያ ኃላፊዎች በተገኙበት በልደታ ኮካ ኮላ ፋብሪካ ተካሂዷል። ማን ያቆመኛል ዋንጫ ናፍቆኛል በሚል መሪ ቃል አራተኛው ዓመታዊ የኮፓ ኮካ ብሔራዊ የታዳጊ ወጣቶች የእግር ኳስ ውድድር በይፋ መጀመሩን ተበስሯል። የዘንድሮ ኮፓ ኮካ ኮላ ውድድር ለሚቀጥሉት 3 ወራት በመላው ሀገሪቱ ዕድሜያቸው ከ15 ዓመት በታች በሆኑ ታዳጊ ወጣቶች መካከል የሚካሄድ መሆኑ ታውቋል። በዚሁ መክፈቻ ስነ ስርዓት ላይ ሻቪየር ሲልጋ የኮካ ኮላ መጠጦች የምስራቅ አፍሪካ managing director በስነ ስርዓቱ ላይ ሲናገሩ በኮካ ኮላ ፋብሪካ ውስጥ የመክፈቻው ፕሮግራም መካሄዱ የተሰማቸውን ደስታ ገልጸዋል። ይህን የመክፈቻ ስነ ስርዓት እዚህ ማካሄድ በመቻላችን ትልቅ ደስታ ይሰማኛል ብለዋል። የኮካ ኮላ የኢትዮጵያና የአፍሪካ ቀንድ brand manager ወይዘሪት ትዕግስት ጌቱ በበኩላቸው የዘንድሮ ኮፓ ኮካ ኮላ ከበፊቶቹ የበለጠና የተሻለ ይሆናል። ካለፉት ውድድሮች ልምድ በመውሰድ አስደሳችና ፉክክር ለሞላበት የአራተኛ ዓመት ውድድር ተዘጋጅተናል ብለዋል። የአምናው የጅግጅጋ ሻምፒዮና አስገራሚ ብቃት ያላቸውን ልጆች ያገኘንበት ነበር ያሉት brand manager ሯ ወይዘሪት ትዕግስት በዘንድሮ ኮፓም ከዚያው የበለጠ ብዙ ታዳጊ ወጣቶችን የምናፈራበት ነው ብለን ተስፋ እናደርጋለን ብለዋል። በተጨማሪም ኮካ ኮላ ለአዲሱ ተመራጭ የኢትዮጵያ እግር ኳስ ፌዴሬሽንና የኢትዮጵያ እግር ኳስ ያለውን ድጋፍና ቁርጠኝነት አጠናክሮ እንደሚቀጥል ተናግረዋል። ፌዴሬሽኑ አዲሱን አመራር ከመረጠ በኋላ የዚህ ውድድር መጀመር ለኮፓ ጥሩ አጋጣሚ ነው። አዲሱ አመራር ከዚህ በፊት የነበሩ ጥረቶችን እንደሚያስቀጥልና እንደ ኮፓ አይነት በታዳጊዎች ላይ የሚተገበሩ ጥረቶችን አጠናክረው እንደሚቀጥል እምነታቸው መሆኑን ገልጸዋል። በስነ ስርዓቱ ላይ የተገኙት አቶ አበበ ገላጋይ የኢትዮጵያ እግር ኳስ ፌዴሬሽን ተወካይ በበኩላቸው ከኮካ ኮላ ጋር ያለንን ትልቅ ጥምረትና ለኢትዮጵያ እግር ኳስ እድገት የምናደርገውን ህብረት በመቀጠል እዚህ በመገኘታችን የተሰማን ደስታ ለመግለጽ እወዳለሁ ብለዋል። ይህ ፕሮጀክት ታዳጊ ወጣቶችን ለማፍራትና የሀገሪቱን እግር ኳስ በብሔራዊ ብቻ ሳይሆን በዓለም አቀፍ ደረጃ ለማሳደግ የሚጫወተው ሚና እጅግ ከፍተኛ ነው ብለዋል አቶ አበበ። የግራስሩትና የክልሎች አሸናፊዎች ከታወቁ በኋላ የውድድሩ መዝጊያ 11 የወንዶችና 11 የሴቶች የክልሎች ቡድኖችን በማገናኘት ለሳምንት ያህል በሚደረግ የኮፓ ሻምፒዮና ውድድር ፍጻሜውን ያገኛል ተብሏል። አራተኛው ዓመታዊ የኮፓ ኮካ ኮላ ብሔራዊ የታዳጊ ወጣቶች እግር ኳስ ውድድር።
የሚዲያ አባላት፣ ተጋባዥ እንግዶች፣ ከኢትዮጵያ የእግር ኳስ ፌዴሬሽን ተወካዮች ሁላችሁም እዚህ ስለተገኛችሁ እጅግ እጅግ አድርገን እናመሰግናለን። እንግዲህ አራተኛውን የኮካ ኮካ ኮላ ውድድራችንን በመጀመራችን ደግሞ እንግዲህ አሁንም ለእግር ኳሱ ያለንን ክብርና በዚህ የእግር ኳስ ጉዞ ደግሞ እኛንም ያለንን part ለመጫወት ያለንን ቁርጠኝነት የምናሳይበት ነው ብለን እናምናለን። ሁላችሁም ስለመጣችሁ እናመሰግናለን። አራተኛውን እንግዲህ የኮካ ኮካ ኮላ ታዳጊዎች ውድድር ለማስጀመር ዛሬ ተዘጋጅተናል። ስላጨበጨባችሁ እናመሰግናለን። ዝም አላችሁ ብዬ ነው። እንግዲህ በዚህ 4 ዓመታት ጉዞ ውስጥ በኋላ ላይ ቪዲዮ የምታየው ይሆናል። ነገር ግን በዚህ ጊዜያችን ላይ ብዙ ብዙ ነገሮችን አይተናል። ብዙ ነገሮችን አሳልፈናል። አስደሳች ውጤቶችን ደግሞ ተመልክተናል። ስንጀምር ከ4 ዓመት በፊት ወደ 2000 ተወዳዳሪዎች የነበረው ዝግጅት አሁን በአራተኛው ውድድራችን ላይ 45,000 ተወዳዳሪዎች የሚኖሩበት ሁኔታ ሆኗልና ለዚህ እባካችሁ ሞቅ ያለ ጭብጨባ እንድትሰጡ ጠይቃለሁ።
እንግዲህ በተለያዩ አካባቢዎች ላይ ይህንን ውድድር ስናደርግ ቆይተናል። በመጀመሪያ አዳማ ላይ፣ ቀጥሎ ቢሾፍቱ፣ ከዛም ባለፈው ዓመት ደግሞ ጅጅጋ ላይ ስናደርገው ቆይተናልና ይህንን ውድድር ስናደርግ ብዙ የምናስባቸው ነገሮች አሉ። ታዳጊው በዚህ በሚወደው ስፖርት አጋዥ ኖሮት አድጎ የሀገራችንን ስፖርት የሀገራችን ታዳጊዎች ትልቅ ደረጃ መድረስ የሚችሉበትን እንዲሁም ደግሞ ችሎታቸውን ማሳየት፣ መለማመድ፣ ማደግ የሚችሉበትን እድል ነው የሚከፍተው። ይህንን ስናደርግ በቆየንበት ጊዜ ከ180 በላይ ተወዳዳሪዎች ተመርጠው የስፖርት አካዳሚውን ተቀላቅለው ትልልቅ ተጫዋቾች ለመሆን እድል ተከፍቶላቸዋል። በጣም የሚያስደስት ነገር ነው። ከዚህ ውስጥ ደግሞ ወደ ብሔራዊ ቡድንም የገቡ አሉ። ለምሳሌ እንደነ አረጋሽ ካልሳ ባለፈው እንግዲህ ተጫዋች ሆና ገብታ በብሔራዊ ቡድን ላይ ተመልክታችኋታል አይደል? እንደነዚህ አይነት ተጫዋቾች ከኮፓ ኮካኮላ ውድድሮች የወጡ እንቁ ሊሆኑ የሚችሉ ወደፊትም ደግሞ ተስፋዎቻችን ብለን የምናስባቸው ልጆች እየደገፍን እያገዝን አብረናቸው እንሂድ በሚል initiative ኮካኮላ የኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር አብሮ በመሆን የሚያዘጋጀው ዝግጅት ነው። አራተኛ ዙር ላይ ደርሰናል። 3 ወር በሚፈጀው በዚህ ውድድራችን እንግዲህ ይህንን ውድድራችን ደግሞ በሚዲያው በኩል ያላችሁን ድጋፍ ስለምታሳዩ፣ ምክንያቱም ኮካኮላና የኢትዮጵያ እግር ኳስ ፌዴሬሽን አንድ ላይ ሆኖ ብለን ብንነግራችሁ ሶስተኛ partner ኦቻችን ደግሞ እናንተ ሚዲያዎች ናችሁ። እናንተ ናችሁ እንግዲህ ለአገሪቷም ለሕዝቡም እያስተዋወቅን አንድ ላይ እነዚህ ልጆች እያሳደግን ያለ ነው እና እናንተ እዚህ ስለተገኛችሁ እጅግ ደስ ብሎናል።
Thank you very much. Welcome everyone for this launching of Copa Coca-Cola fourth year edition in Ethiopia. A special one is a coincidence with the World Cup in Russia, which I think is going to drive football of the core of the life of the Ethiopians for the next 30 to 40 days, and Copa wants to join this event as well. As you know, we continue to enhance, to reinforce the youth in Ethiopia by football in this case. We continue to enhance healthy lifestyle by sport. And yeah, every year is getting better. I think this year is 45,000 kids that they are going to participate. And why not one day we can go to the World Cup with the Ethiopian team, national team, and few of the players coming from this Copa Coca-Cola platform that we believe it's a very long-term activity. If I'm not wrong, you are going to see our factory. I will always remember the first day I visit a Coca-Cola factory. It has been part of my life a few years later. So I hope you enjoy our humble factory. You will notice our Coca-Cola is produced by Ethiopians, by your brothers and sisters. Coca-Cola is an American brand, but the Coca-Cola we have and the Fanta we have and the Sprite we have in Ethiopia is produced with the hands and the brain of your brothers and sisters. So I hope you appreciate the plant visit. If you have any remark or any suggestion, glad to give you feedback or to just have your suggestions so we can improve. We like to have improvement as part of our values. So thank you very much. I hope you enjoy the tour and you enjoy the Copa Coca-Cola event. Thank you very much.
Press conference ላይ opening remark እንዲያደርጉልን የኮካኮላ brand manager በኢትዮጵያና በ Horn of Africa ትዕግስት ጌቱን እድል ሰጣለሁ።
የታዳጊዎች የእግር ኳስ ውድድር መክፈቻ ስነስርዓት እንኳን ደህና መጣችሁ። ይህንን አጋጣሚ ወስጄ የኢትዮጵያ ፉትቦል ፌዴሬሽን የአዲሱ ስራ አስፈጻሚ ኮሚቴ አባላት እንኳን ደስ አላችሁ ወይም እንኳን ደህና መጣችሁ ማለት እፈልጋለሁ። በኮካኮላ ስም ከፌዴሬሽን ጋር ላለፉት 3 ዓመት በመስራታችን በጣም ደስተኛ ነን። አራተኛ ዓመታችን በደመቀ ሁኔታ በ2500 ትምህርት ቤቶች ላይ በ45,000 ተማሪዎች ላይ አብረን እንደምንሰራ እናምናለን። ለእሱ ትልቅ ዝግጅት እያዘጋጀን ነው። ይቺ በጣም ትንሽ ናት፣ ጽንስ ነው ማለት ነው። ኮፓ ለኛ ገና 4 ዓመታችንን ልንይዝ ነው እና እያደግን እየተማርን ከዕለት ዕለት እያሻሻልን ለመሄድ እቅድ አለን። ሌሎች አገሮች ላይ በጣም የሚበረታታ ፕሮግራም ነው። ዩጋንዳን እንደ example ልሰጣችሁ እችላለሁ። ዩጋንዳ ውስጥ የ national player ኦቹ ከ21 ዓመቶቹ 20ዎቹ የኮፓ ልጆች ናቸው። ስለዚህ ይሄ ያሳየናል ኮፓ ምን ሊያደርሰን እንደሚችል። ደግሞ ወጣቶች ላይ፣ ህጻናቶች ላይ ስንሰራ ነው ትልቅ ፍሬውን የምናየው ወደፊት። ስለዚህ እኛ ትልቅ ተጽዕኖ አለን። የኢትዮጵያ እግር ኳስ ፌዴሬሽን partner ኣችን ነው። አብረን ነው የምንሰራው ይሄንን ፕሮግራም። በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ። እንደዛውም ደግሞ የስፖርት አካዳሚ አብረውን ስለሚሰሩ እነዚህ ልጆች ፕሮግራሙ ላይ chance አግኝተው ስፖርት አካዳሚ ነው የሚሄዱት። መጀመሪያ ተመልምለው ይህንን platform ተጠቅመው የስፖርት አካዳሚ እነዚህ ልጆች መርጦ እነሱ ግቢ ውስጥ አስቀምጦ እያስተማረ በደንብ professional እንዲሆኑ እያስሄደ ስለሆነ እነሱን በጣም ማመስገን እፈልጋለሁ። ከዛም በመቀጠል ደግሞ ሚዲያው ነው። ሚዲያው በደንብ coverage ሲሰጠው ነው ኮፓ ማደግ የሚችለው። ስለዚህ የእናንተንም ትብብር እንጠይቃለን። ትልቅ ዝግጅት ነው። ከአመት አመት እንደምንሻሻልና እንደምናደግ፣ ከዛም በመቀጠል ደግሞ ቅድም ሻቢ እንዳለው የፊፋ ላይ የሚቀጥለው አመትም ሆነ ወደፊት አንድ ቀን የኛን ልጆች እናያቸዋለን፣ የኮፓን ልጆች እናያቸዋለን ብለን ትልቅ ተስፋ አለን። ስለመጣችሁ በጣም እናመሰግናለን።
የተወደዳችሁ አድማጭ ተመልካቾቻችን፣ አራተኛው ዓመታዊ የኮፓ ኮካ ኮላ ብሔራዊ ታዳጊ ወጣቶች የእግር ኳስ ውድድር በይፋ መጀመሩን አስመልክቶ የተሰጠውን ጋዜጣዊ መግለጫ የቃኘንበት ሶደሬ አዲስ ዝግጅታችን በዚሁ አበቃም።